እግዚአብሔር የምር ስትይዙት የምር ነው የሚሰራላችሁ። ምክንያቱም እግዚአብሔር የምር አምላክ ስለሆነ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። መጽሐፍ ቅዱስ ሲናገር ሊዲያም የእግዚአብሔርን ቃል ታስተውለው ዘንድ እግዚአብሔር የልቦና ዓይኖቿን ምን አደረገላት? ከፈተላት። ሊዲያም የእግዚአብሔርን ቃል ምን ትለው ዘንድ፣ ከዚህ በኋላ መንግስቱን መረዳት የሚችሉበትን አቅም መንፈስ ቅዱስ ይገነባላቸዋል። ካመናችሁ ከዚህ በላይ አሜን። የመንፈሳዊ ለውጥ ሚስጥራቶችን መግለጽ። መቀየራችሁ ያለው መለወጣችሁ ውስጥ ነው። ብዙ ሰዎች መቀየር ይፈልጋሉ፣ መለወጥ ግን አይፈልጉም። የምትቀየሩ ስትለወጡ ብቻ ነው። እግዚአብሔር እናንተን ይለውጣችኋል። የእናንተ ለውጥ ነገራችሁን ይለውጠዋል። በዚህ መርህ የማትቃኙ ከሆነ ዘመን ማስቆጠር እንጂ አትቀየሩ። መቀየርን አትናፍቁት። መቀየር በራሱ ጊዜ ነው የሚመጣው። መንፈስ ቅዱስ እናንተን ይለውጣችኋል። በሕይወታችሁ በጣም መለወጥ ካለበት ዋናና ትልቁ ነገር መንፈሳዊ ሕይወታችሁ። ሌሎች ነገሮቻችሁ ላይ ያቃጠላችሁትን ነገር መንፈሳዊ ሕይወታችሁ ላይ ብታቃጥሉ ዛሬ ያላችሁበት ወንበር ላይ ትገኙ። ሁልጊዜ ስለምወዳችሁ እውነት እነግራችኋለሁ። ዘላለማዊ ሰዎች ከሆናችሁ ዘላለማዊ አቋምና ዘላለማዊ አስተሳሰብ ያዙ። የእግዚአብሔር ልጅ ነኝ ካልክ በኋላ ማላብ የለብህም። የእግዚአብሔር መርህ ተግብረው። ለዚህ ነው መዝሙረኛው 1:1 ላይ ሲናገር ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ፣ ሕጉን በቀን በሌሊት የሚያደርግ እርሱ ሰው አለ። መርህ ነው። በውሃ አጠገብ እንደተተከለ፣ በወንዝም ዳር ስሩ እንደሰደደ፣ ሙቀትም ሲመጣ እንደማይሰጋ፣ ፍሬዋንም ደግሞ እንደማያቋርጥ ዛፍ ይሆናል። መርህ ነው። ምስጉን ነው ያ ሰው። ምን አይነት ሰው ነው? በክፉዎች ምክር ያልሄደ ሰው። መንፈሳዊ መለወጥ ማለት የዓለምን መልክ እየሻራችሁ የእግዚአብሔር መንግሥት መልክ መያዝ ማለት። ሁለተኛ ቆሮንቶስ ምዕራፍ 3 17 18 ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ ማለት ከአጋንንት ብቻ አይደለም። ጌታ መንፈስ ነው፣ መንፈስ ነው አለ። ሁለትም ሶስትም ስትሰበሰቡ አለ። በዚያ ደግሞ አርነት አለ ይላል። አርነት የሚለው ከዘር ማንዘር ቀንበር ብቻ አይደለም። ትልቁ ቀንበር የሚጮኸው ሰይጣን አይደለም። የማይጮኸው ጨለማ ነው። የማትጮኸው ዓለም ነች። የክርስቲያን ዝና የልጁን መልክ መምሰል። በምንም መታወቅ የለባችሁ ምድር ላይ፣ በምንም በምንም ምድር ላይ መታወቅ ካለባችሁ በልጁ መልክ ብቻ። ሮሜ 12 ቁጥር 2 የእግዚአብሔር ፍቃድ ምን እንደሆነ ፈትናችሁ እንድታውቁ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። አንድ ሰው ድንገት መቀየር ይችላል። ድንገት ሀብታም መሆን አይቻልም? ይቻላል። ድንገት ግን እግዚአብሔርን መምሰል አይችልም። ሰው ድንገት ይሞታል። ድንገት ሰው ያገኛል። ድንገት የሆነ ነገር ድንገት የሚባል ለውጥ ግን የለም። ለውጥ process ነው፣ ሂደት ነው። መቀየርና መለወጥ በጣም የሰማይና የምድር ያህል ልዩነት አላቸው። ብዙ ሰዎች ተቀይረዋል እንጂ አልተለወጡም። ሰማይ መቀየራችሁን አይደለም የሚፈልገው ወይም የሚደንቀው፣ መለወጣችሁ ነው። ለእናንተ በዚህ ሌሊት ከተማ መስጠት የሚያቅተው ይመስላችኋል እግዚአብሔር? በጣም ከሚገርመኝ ነገር እግዚአብሔር ላልተለወጠ ሰው ምንም ነገር አይቀይርም፣ መጥፊያው ስለሚሆን። ያንን የምትፈልጉትን ክብር የምትሸከሙበትን አቅም ሳትገነቡ ያን ክብር እግዚአብሔር አያመጣም። እግዚአብሔር ጉዳዩ ታውቃላችሁ፣ ሶፋችሁ ጋር አይደለም፣ እናንተ ናችሁ issue። ሰማይ ምንም አይነት issue የለም ከእናንተ ውጭ። መልአክ አይደሉም፣ ምድር ላይ ሌላ ፍጥረት የለም። ኢየሱስ የምታገኙት የመጀመሪያ ስራው እናንተን መቀየር ሳይሆን መለወጥ ነው።
ብዙ ሰዎች ወደ church ይመጣሉ ለመለወጥ ሳይሆን ለመቀየር ነው። እንደምንም ብሎ ያችን መከራ ሕይወት በሰበራት፣ እንደምንም ብሎ ያን ቀንበር፣ ያንን ጥያቄ ከሕይወቴ ላይ ባነሳው እግዚአብሔር። ተመልከቱ፣ እናንተ ልክ መለወጥ ስትጀምሩ ቤቱ መለወጥ ይጀምራል። እውነተኛ ለውጥ የሚጀምረው ከማን ነው? ከእናንተ። ኤፌሶን ምዕራፍ 4 ቁጥር 22፣ ፊተኛ ኑሯችሁን እያሰባችሁ አሮጌውን ሰው ምን በሉት? አስወግዱት። በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር መልክና ምሳሌ የተፈጠረውን አዲሱን ሰው ምን በሉት? ልበሱ። በሕይወታችሁ ዘመን ሙሉ ትልቅ ተጋድሎ ማድረግ ያለባችሁ ራሳችሁን ለመለወጥ ነው። መንፈሳዊ ለውጥ በአንድ ጊዜ የምታመጡት ጀብድ አይደለም። ብዙ ሰዎች ሰማይ ጠቀስ አገልግሎት ይፈልጋሉ። ለዛ ግን የሚከፈለው ዋጋ አይከፍሉም። በሂደት ነው የምትለወጡት። በሂደት ነው ለውጣችሁን የምታመጡት። ራሳቸውን በየቀኑ የሚለውጡ ሰዎች ለመቀባት አይጸልዩም። Already ቅባት እየሆኑ ነው። ክርስትና በየጊዜው ከእግዚአብሔር ጋር ያለ ህብረት ሲሆን በየጊዜው በእግዚአብሔር መለወጥ። ሁልጊዜ እንደምነግራችሁ በአንድ ቀን የሚለወጠው ቀን ብቻ ነው። መጽሐፍ ቅዱስ ላይ የምታዩቸው ሰዎች በሙሉ የብዙ ጉዞ ውጤት ናቸው። መንፈሳዊ ለውጥ ለማምጣት የመጀመሪያው ሚስጥር እያልኩ ነው፣ መሰረት commitment ይጠይቃል። ያዝ ለቀቅ የምታደርጉት ከሆነ ክርስትናችሁ መቼም መቼም አትለወጡ። የሆነን ነገር ለመሆን መመኘትና የሆነን ነገር ለመሆን መጀመር ልዩነት አላቸው። ያን መሆን የምትፈልጉትን ነገር ለመሆን የጀመራችሁ micro second መሆን ጀምራችኋል። ባያልቅም ስትመጡ ይሄንን እንድትመስሉ ነው የተጠራችሁት። እዚህ ውስጥ አሁን ቆሻሻ አለ? ስንት አይነት color አለ እዚህ ውስጥ? አንድ አይነት color። አሁን ሁሉም ሰው ይህችን መምሰል የማይፈልግ የለም። ሁሉም ይሄንን ነው መምሰል የሚፈልግ። በቀጥታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ስትቀበሉ ይሄን አልሆናችሁ። ግን እግዚአብሔር ምን አለ? እግዚአብሔርን መምሰል የምትችሉበትን ነገር ሁሉ ምን ብያለሁ? ሰጥቻለሁ። አንድ ነገር ወደ ውስጣችሁ ካልገባ አንድ ነገር ከውስጣችሁ ምን አይልም? አይወጣም። ከዓለም መውጣትና ዓለምን ከእናንተ ውስጥ ማስወጣት ሁለቱ የተለያዩ ነገሮች ናቸው። እግዚአብሔርን መምሰል እንዴት እንደምትችሉ ምንን እያሳያችኋል? ትጋትን ሁሉ ማለትም መሰጠታችሁን እየጨመራችሁ በእምነታችሁ በጎነትን ምን በሉ። እንግዲህ እዚህ ሰው ላይ ልንጨምር ነው ማለት ነው። በጎነትን ምን በሉ አለ። ቆይ አሁን ጨምረናል። የመጀመሪያው ጣዕምና ውሃ ከጨመርኩ በኋላ ያለው ጣዕም አንድ ነው። እየቀጠለ በጎነትን ምን በሉ ደግሞ እኔ ጨምርላችኋለሁ ሳይሆን ጨምሩ፣ በጎነትን ጨምሩ። በጎነት አንዱ የመንፈስ ፍሬ ነው። ገላትያ 5 ላይ በበጎነትም እውቀትን እሺ እየጨመረ በእውቀትም ራስን መግዛት፣ ራስንም በመግዛት ምንን በመጽናትም ደግሞ እግዚአብሔርን መምሰል። እሺ፣ የወንድማማቾች ምን ማለት መዋደድ፣ በወንድሞች መዋደድ ደግሞ ፍቅር ምን በሉ ጨምሩ፣ እየጨመረ። በአንድ ቀን የሚጮህ አጋንንት መንቀል ይቻላል። የሰይጣንን ባህሪ ግን በአንድ ቀን መንቀል አይቻልም። እነዚህ ነገሮች ደግሞ ለእናንተ ውለው ቢመጡ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓቸዋል። እነዚህ ነገሮች ሁሉ የሌሉት እውር ነው። በቅርብ ብቻ ያለውን ያያል። የቀደመው ኃጢአቱን መንጻት ደግሞ ረስቷል። ስለዚህ ወንድሞች ሆይ
መጠራታችሁንና መመረጣችሁን
መጠራታችሁንና መመረጣችሁን ከፊት ይልቅ ታጸኑ ዘንድ ምን አድርጉ? ትጉ። እሺ ቀጥል።
እነዚህን ብታደርጉ ከቶ አትሰናከሉም።
እነዚህን ደግሞ ብታደርጉ አትሰናከሉም። እሺ።
እንዲሁ ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋል።
መግባት በሙላት ምን ያደርጋችኋል? ይሄ ማለት ይሄ ሰው ለመግባት ይሳቀቃል እንዴ? አይሳቀቅም። ብዙ አማኝ አቁማችሁ ብትጠይቁት በአፉ ሊላችሁ ይችላል፣ ልቡ ግን ይፈራል። ዛሬ ጌታ ይመጣል። የእግዚአብሔር ነገር ሕይወታችሁ ላይ በጨመራችሁ ቁጥር፣ ቃሉን በተሞላ ቁጥር፣ እሺ አሁን ተለውጧል። ይሄ ሰውዬ ግን ምን ላይ ነው? Process ላይ ነው። ቢያንስ የድሮ ቃናው ተቀይሯል። መጀመሪያ ላይ የነበረውንና አሁን ያለውን ጣዕም ብትቀምሱት አንድ አይደለም። ቃሉ በመጣ ቁጥር ከህይወታችሁ የሚወጣ ነገር አለ፣ የሚራገፍ ነገር አለ። ለዚህ ነው የእግዚአብሔር ቃል በምን በሙላት እንቀጥላለን ማለት ነው። አሁን ወንድሙ ይመስላል አይመስልም? እንደው ባጭሩ እንዲገባችሁ ብዬ ፈልጌ ያገኘሁት ነው ይዤ የመጣሁት መለወጥ የሚለው ነገር አስወግዱ ማለት ይሄ ነው። ግን በማስወገድ ውስጥ ይሄን process ማለፍ ግዴታችሁ ነው። ይሄ ነው ጳውሎስ እኔ ክርስቶስን እንደመሰልኩ እናንተ ደግሞ እኔን ምሰሉ። ከመንፈስ ቅዱስ ጋር ጊዜ በመፍጀት የሚመጣ ማንነት ነው።
አሜን።
እኔ ክርስቶስን እንደመሰልኩ እናንተ ደግሞ እኔን ምሰሉ። ጌታ ኢየሱስ ክርስቶስ ደቀ መዛሙርቶቹን አላለቃችሁም አላቸው። ቁጭ በሉ፣ ኃይልን ሳትቀበሉ ከኢየሩሳሌም ምን እንዳትሉ እንዳትወጡ። የእግዚአብሔርን ቃል መንፈሳዊ መሰጠት ማለት የእግዚአብሔር ነገር መጨመር፣ life ላይ መጨመር፣ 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 መጨመር። የጨለማው የዚች ዓለም ነገር ስፍራ እየለቀቀ መንፈስ ቅዱስ ስፍራ እየያዘ ነው። መንፈሳዊ መሰጠት ማለት በየቀኑ የእግዚአብሔርን ቃል ማሰላሰል ማለት ነው። ለዚህ ነው መጽሐፍ ቅዱስ የእግዚአብሔር ቃል በሙላት ይኑርባችሁ። ኢያሱ 1:8 ላይ የዚህ ሕግ መጽሐፍ ከአፍህ አይለይ አይለይ እኮ ነው። ከአፍህ ምን አይበልህ፣ በቀንም በሌሊትም አስበው አሰላስለው፣ የዚያን ጊዜ ይቀናልሃል፣ መንገድ ደግሞ ይከናወናል። መዝሙር 119:97 ላይ አቤቱ ሕግህን እንደምን እጅግ ወደድኩ አለ፣ ቀኑን ሁሉ ትዝታዬ ነው። እሺ፣ መንፈሳዊ መሰጠት ማለት በየቀኑ እግዚአብሔር የሚያስበውን እያሰብሽ መዋል ማለት ነው። ፊልጵስዩስ ምዕራፍ 4 ቁጥር 8። መንፈሳዊ መሰጠት ውስጥ ምገባው እንዴት ነው? እግዚአብሔር የሚያስበውን እያሰባችሁ መዋል ማለት ነው። ይሄ ነው መሰጠት ማለት። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን፣ ምስጋናም ቢሆን እነዚህን አስቡ። ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትን ያያችሁትን እነዚህን አድርጉ። የሰላም አምላክ ከማን ጋር ይሆናል? እግዚአብሔርም ከእናንተ ጋር የሚያደርገው ገንዘብ መስጠታችሁ አይደለም፣ አስተሳሰባችሁ። እግዚአብሔርም ከእናንተ እንዲርቅ የሚያደርገው ኃጢአት መስራታችሁ አይደለም፣ አስተሳሰባችሁ። እግዚአብሔር ሰማይ ቁጭ ብሎ የሚያስበው እነዚህም ብቻ ነው። ከዚህ ውጭ ሀሳብ የለውም። ጊዜያችሁን ስጡ። መጽሐፍ ቅዱስ የምታነቡበት ጊዜ ይኖራችሁ፣ የጸሎት ጊዜ ይኖራችሁ። ደግሞ መንፈሳዊ ለውጥ ለአገልጋይ ብቻ እኮ አይደለም። እንደዛ ስለምናስብ ነው። ትዳራችሁ መንፈሳዊነት ይጠይቃል። የምትሰሩ ቢዝነስ መንፈሳዊነት ይጠይቃል። ስለዚህ የመጀመሪያው በማንበብ፣ በመጸለይ፣ የእግዚአብሔርን ቃል በማሰላሰል ጊዜ አጥፉ። ከተወሰነ ሳምንት በኋላ እመኑኝ ሰማይ ክፍት ነው። ለመንፈሳዊ ለውጥ ሁለተኛው ቁልፍ ከእግዚአብሔር ጋር ያላችሁ ወዳጅነት ማጠናከር፣ ማጠናከር፣ ከእግዚአብሔር ጋር ያላችሁ ወዳጅነት ማጠናከር። ከጌታ ጋር ያላችሁን ወዳጅነት ለማጠናከር የመጀመሪያው ቁልፍ ኤ በሉና መታዘዝ፣ እግዚአብሔር መታዘዝ። ዝማሪያችሁን መንፈሳዊ ዓለም ላይ እውቅና የሚሰጣችሁ መታዘዛችሁ ነው። ሳትታዘዙት ብትዘምሩለት እግዚአብሔር እንዳላከበራችሁት መጀመሪያ አረጋግጧል። እኔ ይህን ቃል ሳነብ ይገርመኛል። የሚወደኝ ሰው ቢኖር ትእዛዜን ይጠብቃል። የማይወደኝ፣ ቃል በቃል ነው የሚለው፣ የማይወደኝ ቢኖር ደግሞ ትእዛዜን አይጠብቅም።
ትእዛዜን ብትጠብቁ ብታደርጉት አባቴ ይወዳችኋል፣ እኔም እወዳችኋለሁ። እኔና አባቴ እንመጣና በእናንተ ዘንድ መኖሪያ። እግዚአብሔርን መታዘዝ። B፣ እግዚአብሔር ማገልገል። ማቴዎስ 6:33 ላይ በመጀመሪያ ጽድቅና መንግስቱን ፈልጉ፣ ሌላው ነገር ይከተላችኋል። የእግዚአብሔር መንግስት ቅድሚያ ስጧት። የዚያን ጊዜ በሕይወታችሁ እግዚአብሔር አንደኛ እየሆነ ይመጣል። ህብረታችሁ እየተጠናከረ ይመጣል። ሶስተኛ ወይም C በሉና እግዚአብሔር መፍራት። ሶስተኛ ከእግዚአብሔር ጋር ያላችሁን ወዳጅነት የሚያጠናክረው እግዚአብሔር አምላካችሁን መፍራት ነው። ከሰይጣን በላይ ኃጢአት ከእግዚአብሔር ጋር ያላችሁን ህብረት ያደፈርሰዋል፣ ያበላሸዋል። ክብር ለጌታ ይሁን። ሃሌሉያ። ሶስተኛ መንፈሳዊ ህይወቴ እንዴት ነው የሚለወጠው? የተሰበረ ልብ ወይም ትህትና። Pride የሰይጣን character፣ ትህትና፣ የተሰበረ ልብ፣ ለመማር፣ ለመገሰጽ፣ ለመዘለፍ፣ ለመቆንጠጥ ፈቃደኛ መሆን አለባችሁ። በክርስትና ዘመን ቁጥር እናንተ ለራሳችሁ ሻለቃ ከሆናችሁ መቼም መንፈሳዊ ሰዎች አትሆኑም። የተሰበረ ልብ ወይም ትህትና የሚባለው ነገር ሲኖራችሁ የመማር ጉጉት ይኖራችሁ። የሰይጣን የመጀመሪያ ውድቀት ሌላ ነገር እንዳይመስላችሁ፣ pride ነው፣ ትዕቢት። ኢየሱስ ክርስቶስ እንኳን ምድር ላይ ሲመጣ በየትኛው ማዕረግ ነው የመጣው? እኔ እግዚአብሔር ነኝ በሚል ነው የመጣው። ፊልጵስዩስ ምዕራፍ 2 ከ5 ጀምሮ ስታነቡት በክርስቶስ ኢየሱስ ዘንድ ያለ ይህ ሐሳብ በእናንተም ዘንድ ይሁን። እርሱ በእግዚአብሔር መልክና ምሳሌ ሲኖር ሳለ እርሱን ክብር እንደ መቀማት አልቆጠረውም። ኢየሱስ ክርስቶስ ይህንን ከኔ ተማሩ አላቸው። ታውቃላችሁ፣ አራቱም ወንጌል ላይ ጌታ ይህንን ከኔ ተማሩ ብሎ የሚያውቀው ትምህርት የለውም። አንድ ትምህርት ነው ያለው። ይህንን ከኔ ተማሩ፣ እኔ በልቤ ነው ደግሞ የሚለው። የበደሏችሁን ሰዎች ይቅር አለማለት ትዕቢት ነው። የበደላችሁትንም ሰው ይቅር አለማለት ትዕቢት ነው። የእግዚአብሔርን ቃል አለመታዘዝ ትዕቢት ነው። እኔ ስትሉ በሙሉ ትዕቢት እያጠቃችሁ ነው። እኔ አትበሉ። መጽሐፍ ቅዱስ ዘኍልቍ 14 ቁጥር 2 ላይ ሙሴ በምድር ከሚኖሩ ሰዎች ሁሉ ይልቅ እጅግ ይለዋል ትሁት ሰው ነበር። ትሁት እስከሆናችሁ ድረስ የምትዋጉት እናንተ አይደላችሁ፣ ለእናንተ የሚዋጋላችሁ እግዚአብሔር ነው። Because የእግዚአብሔር መንፈስን ስትሞሉት የመጀመሪያ የሚያደርጋችሁ ዝቅ ዝቅ ዝቅ፣ የሰዎች አገልጋዮቹ፣ የሰዎች ባሪያዎቹ፣ ሰዎችን ተረዷቸው፣ አገልግሏቸው፣ ዝቅ በሉላቸው። እናንተን ለመናገር ሰዎች የሆነ ነገር ይዘው መውጣት የለባቸው፣ መታገል የለባቸው። እናንተን ለማውራት ፍቀዱላቸው። ኢየሱስ እንደዚህ ነበር። ሰዎች እንኳን እኔን ምን ይሉኛል፣ ማን ይሉኛል ብሎ ይጠይቅ ነበር።